ሰው ታረጀ ወዲያ ጨዋታው አይጥም፣ የዳውሳ ጠላ የለውም ቅራሪ፣ የማማገባ ያስኮላ ተማሪ። ኢሙ አምባሻቢያ ሻይም ጠጪ ለናሰብ ድግቢ።
አለ አንድ አዳር አብረን አድረን ብንለያይ ማይፈልገኝ ከሆነ ማለት ነው።
እኔ የውላችሁ በጣም ሀብታም ከመሆኔ የተነሳ ጉቺ ነው የሚነፋልኝ እግሬ ላይ።
አይ መግማት መግማማት፣ አይ መግማት መግማማት።
Hi አብርሽ።
ሰላም ጤና ይስጥልኝ ውድ ውድ የአብሬል HD ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተ በያላችሁበት ሰላም ሁኑልኝ። አውቃለሁ ጠፍቻለሁ፣ ዘጋግቻችኋለሁ። በዓል ምናም ምናም ተደራረበ፣ ለዛ ነው የጠፋሁባችሁ። ያው ዛሬም የጠፋሁበትን ለመካስ እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን፣ እንስቃለን፣ እንገረማለን። አስተያየት መስጠት ያለብን ነገሮች ላይ ደግሞ አስተያየት እንሰጣለን። ያው እንደተለመደው ከመጀመራችን በፊት
Like አርጉኝ፣ ፈልጌው ነው።
ለቻናሉም አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ከኢትዮጵያ ውጭ ያላችሁ ደግሞ የ thanks comment ኦችን መስጠት ይቻላል። እንዲሁም የቻናሌ member መሆን ትችላላችሁ። ወደ ፕሮግራማችን ከመግባታችን በፊት ሁሌ እንደምናደርገው last ቪዲዮ ላይ ጥያቄ ጠይቂያችሁ ነበረ። ወደ 2188 comment አለ። እስኪ ማን ይሆን አሸናፊ? ማህሌት ጉልላት ዶሮ ማነቂያ ብላለች። በትክክል ተመልሷል። ማሂ ኢንስታግራም ላይ አናግሪኝና ሽልማትሽን ውሰጂ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁለቱም ፎቶዎች በማገናኘት የሰፈሩን ስም ትነግሩኛላችሁ። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ። Comment ስታረጉም like ማድረጋችሁ እንዳትረሱ።
መዝናናት ትፈልጋላችሁ?
ዓለም ለሚለው ቃል ቤት የሚመታ ቃል ጥራ። አንደኛው ሰላም፣ ሁለተኛው ቀለም ነው፣ ሶስተኛው ለም፣ አራተኛው የለም። የለም እኮ በጣም ደስ ይላል እኮ በኢትዮጵያ ውስጥ አ?
አዎ።
የለም እኮ መብራት የለም። ዋ ሄደች። የለም። ትራንስፖርት የለም። ስራ የለም። ሁለት ሰዎች እያወሩ ሲሄዱ ብትከተል ዝም ብለህ ሁለት እንጀራ እንዳሰፋው መብራት የለም አላለች።
Story ትጠላለ። ብዙ አበሾች በጣም የሚጠቀሙት ቃል ይመስለኛል። የለም ምና የለኝም እና የለም።
አድካሚ ነው። አረ editor የትኛው ቀን ነው የምትመርጠው አንተ?
ቪዲዮ ነው?
ቀን ነው?
ማታ።
ማታ። አንተ ደግሞ editor ስለሆንክ ድምፅ በደንብ ታውቃለህ። እና እዛ ውስጥ ነው ያልከው ውጭ ሊሆን ይችላል።
የት?
ካሜራ ውስጥ ነው ያልከው ውጭ ሊሆን ይችላል። ለቅሶ edit እያደረግህ
ለቅሶ edit።
ለቅሶ ይቀረጻል ታውቃለህ?
አይ edit አላደርግም እኔ፣ ለቅሶ እንዳታመጡ።
እንዴ ለዚህ YouTuber ኦች ምናምን አሁን
አዎ፣ እነሱ
አዝናለች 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 አዝናለች። Faint ልታረግ አይ ተወችው ተወችው።
Subscribe ልትወርቅ
Tap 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 እያረጋችሁ tap እያረጋችሁ ሊቀበር ነው ሊቀበር ነው ሊቀበር ነው።
ኧረ ላሽ። ያው ነፂ የለቅሶ ቤት YouTuber ኦች ብሏቸዋል። YouTuber ኦች አልላችሁም እኔ፣ ምክንያቱም እንዴት ለቅሶ ቤት ካሜራ ይዘህ ሄደህ ሰው ሲያለቅስ ቀርጸህ upload አድርገህ ምናምን የቀብር ሁኔታ የእንትን ሁኔታ እያልክ ትፖስታለና እኔ YouTuber ለማለት ይከብደኛል። እነሱ ብቻ ጠቅ ጠቅ አድርጎልናል።
ዊንታ እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ፣ ምንድን ነው የምትሰሪው ዊንታ?
የመንግስት።
የመንግስት ኦ፣ ሰው ነሽ የመንግስት?
What? What?
ክፉ አወራ። ምን ያርጋችሁ መንግስት? ምን ያርጋችሁ የመንግስት? ቴ ሁ የፈለግሽውን ተናገር፣ ሁሉንም መልሰሻል። እሺ መንግስት ከዚህ በላይ ይዘላችሁ ይዘላችሁ ወይ ሁ የመንግስት ሰራተኛ ጮኩብሻ።
አዎ፣ የመንግስት ሰራተኛን መናገር ከባድ ነው።
የነ ቶሎ ቶሎ ቤት አዳነች አቤቤ what ለልማት ፈረሰ። የሚበላኝን አሞራ police station what በፖሊስ አስያዝኩት።
ዶሮን ሲያታልሏት what?
ባነነችባቸው።
የት ትምህርት ቤት ነበር ይማሩት? የኢትዮጵያ ሕዝብና ኑሮ fight።
አላስለቅቅህም። አስለቅቅሃለሁ።
በምንም ተአምር።
ወላሂ ኧረ አስለቅቅሃለሁ።
እኔ
ይኸው እዚህ አስለቅቅሃለሁ። ኧረ ተው አስለቅቅሃለሁ። ተው አስለቅቅሃለሁ። ኧረ ገቢር አስለቅቅሃለሁ።
ወይኔ።
ቂጥ ነው የሚያመጣቸው በዚህ ምናምን የሚተከሉ ልጆች፣ ከዛ ምንም የማይገርማቸው ወይኔ። What? ኬክ ዘጋኝ ዘጋኝ ዘጋኝ። ይህ ለመጀመሪያ ጊዜ ነው ያገኘውና እርጎ ምናምን መስሎት ይሆናል ቀይ ወጡን ሊያቀዘቅዝበት። ብዙዎቻችን በዚህ ፈረንጅ ተገርመን ነበር።
ጌታ ባርኮ የሰጣቸው ለወግ ማዕረግ አበቃቸው። እርገጠው እርገጠው።
ሽሮ በማንኪያ ሲበላ እንጀራውን እየገመጠ ማለት ነው። ከዚህ የባሰ ደግሞ ላሳያችሁ።
We can't have anything else, so
እንጀራ በ peanut butter በለውዝ ቂቤ ማለት ነው።
Yes, sir. Well,
Carrie, what are you eating?
It's in Ethiopia and injera with peanut butter. Like, how could you explain my people, my Ethiopian people? What do you?
Carrie, what do you eat?
እግዚአብሔርን እንጀራ በለውዝ
ሌላ ታሪክ። ፈረንጆቹ ያበላል style ኣችን እየቀየሩት ነው ትላለህ። እነዚህ እሺ የሚበላ ነገር ነው የበሉት። ይሄ ሰውዬ ምንድን ልሁን ነው የሚለው?
ሲሚንቶ ይበላሉ ስል እንዴት ሲሚንቶ ይበላል? ውሸት ነው።
ሲሚንቶ
ማለት ከባድ እኮ ነው። አሁን እኔ ራሱ ለማመን ይከብደኛል። እያየሁህም ማመን
ያው ሲሚንቶ ነው አይደል?
አዎ።
እኛ ያው አሁን ሲሚንቶ ነው።
አሞኛል፣ ተውኝ። ወይኔ።
ይታያል።
አዎ።
ያ
ርቦኛል ማለት።
ባዝሊን እንግዲህ እንደዚህ ይዤ ነው።
በኪዳነ ምሕረት እሺ።
ይታያል እንደዚህ።
ወይ።
ምንም አይደለም። Motivation 101።
እሺ፣ ይሄ ቪዲዮ እንዴት የምንወዳትን ልጅ በቀላሉ ማናገር እንችላለን፣ በድፍረት ማናገር እንችላለን ነው የሚለው። አሁን ለምሳሌ ሁላችንም ስንፈጠር እሷን አሁን ለማናገር የመጀመሪያው ድፍረት፣ ይሄ ደፋር ሆነን ግን ይሄ አለ አይደለ፣ ይሄ በአንድ ድንጋይ ሁለት፣ ይሄ ሁላችንም ስንፈጠር አዳም እና በቃ ተውት፣ አታናግሯት።
አይ motivational አስተማሪዎችን ጠቅ ማለት አይደለ። በጣም አይናፋር ነህ።
ናግባ። እውነት አልገባም። እውነት እውነት ስላልፈለግኩ ነው።
ናግባ።
አልገባም። እውነት።
አንተ ናግባ።
ኧረ እኔ አልገባም።
ምን ሆነህ ነው? ኧረ ናግባ።
እውነቴን ነው፣ የምሬን ነው። አይ አልገባም።
ሰውዬ ምን ሆነህ ነው?
እውነት ባልገባ ደስ ይለኛል።
ናግባ እኮ ነው የምልህ አንተ።
እውነት።
አንተ ሰውዬ ያማል እንዴ?
ሰው ገላ አልገባም ትላለህ እንዴ? ናግባ። ወቅቱ ይሽኮረመማል እንዴ?
ኧረ ሻምፕ ሚዲ፣ ኧረ ሻምፕ ሚዲ።
እኔ የውላችሁ በጣም ሀብታም ከመሆኔ የተነሳ ጉቺ ነው የሚነፋልኝ እግሬ ላይ።
ግማታም ግማታም ጉቺ ዋለ በቃ ብሎሽ ነው ደቅደቅደቅደቅ ቤት ሄደሽ እግርሽን የምታጥኙ።
Really, nigga?
እኔ የምልህ ዳጊ፣ አሁን ለምሳሌ ማለት ለሶስት ሴቶች 40 40,000 ብር ሰጣቸው እንበል።
ወይ። እሺ።
አንደኛዋ ሴት 40,000 ብሩን ውድም አድርጋ ጥፍታ መጣች።
እሺ።
አንደኛዋ ሴት ደግሞ 40,000 ብሩን ሰርታ ምናምን 80,000 ብር አድርገው እጥፍ አድርገው ማለት ነው ይዛ መጣች።
እሺ።
አንደኛዋ ደግሞ 40,000 ብሩን በሰጣት ምንም ነገር ሳታጠፋ ይዛው መጣች።
እሺ።
ከሶስቱ ሴቶች አግባ ብትባል የትኛዋን ታገባለህ?
አሪፍ ቂጥ ያላትን ነው።
ጥያቄው ራሱ መጀመሪያም ያዝናናል። ምንድን ነው እንዲህ የሚፈልገው? ገንዘብ የምታበዛ ሴት ነው እንዴ? አሪፍ ጸባዩ አሪፍ ሆኖ ሁሉ ነገሩ አሪፍ ሆኖ እኮ ስራ ጎበዝ ላትሆን ትችላለች። እንደኔ እይታ ነውና ብሩን ማብዛቱ አይደለም ዋናው ነገር።
ቂጥ ያላት ብላ።
አላ አንድ አዳር አብረን አድረን ብንለያይ ማይፈልገኝ ከሆነ ማለት አብሬው ብሆን ደስ ይለኛል።
ያስደስትሻል? የምር?
ኧረ ከየት ነው የሚመጡት እነዚህ ሰዎች?
አዎ፣ በጣም ስለማፈቅረው ምንም ነገር ቢፈጠር ችግር የለም።
ለፍቅር ስትል ነው። ባይወዳትም አንድ ቀን አብረው ካደሩ ይበቃታል። እና በጣም ነው የምታፈቅረው ማለት ነው። ፍቅር እንደዚህ ሆነ አሪፍ ነው፣ አሪፍ ነው። አልተቻላችሁም ብቻ ከየት ከየት እንደሚመጡ ዩቲዩብ ቻናሎች።
አንድ ለየት ያለ ነገር ነው ያዘጋጀሁልሽ ላንቺ።
እሺ።
እኔ አላቅም፣ መገመት አልችልም። እኔ ታውቃለህ።
ገምቺ ብልሽስ?
ምናልባት ስልክ ገዝተህልኝ። እሺ፣ ወርቅ ገዝተህ።
ተዘጋጂ። አይንሽን
ልጅ በጣም script በጣም ጎበዝ ነው።
ደግሞ ማየት አይቻልም። እሺ።
ንገረኝ።
ዳኒ ሮያል style ማን ነው የሚለው? ልዱዬ።
እሺ ግለጭ።
ልዱ።
እንዴ!
ውሃ ጠጡኝ አቃተኝ።
አይኗን አሸች። እቺ ሴትዮ ስትመጣ በቃ ኧረ mood አትያዙ። ልዱዬ አሪፍ ተመችቶኛል። ስለ tattoo ካነሳን ደግሞ እችኛዋን ይሉ
ልክፈት።
ሚስቱን surprise።
Oh mio Dio!
እንግዲህ ዛሬ እንግዲህ ቀንሽ ነው። እንግዲህ የመጣልኝ ሀሳብ ይሄ ነው እና ወደሽዋል።
በጣም ነው የሚያምረው። በኢየሱስ ወይኔ!
ይመቻችሁ፣ ይመቻችሁ። ፍቅራችሁን የምትገልጹበት መንገዶች በቃ እየተመቹኝ ነው።
ይሄ ካላጋጠማችሁ እድለኛ ናችሁ። ለማንኛውም ተጠንቀቁ።
አደባባዩ የቱ ጋር ነው አባቴ?
አደባባዩ ትንሽ ሄደት ትንሽ።
Thank you አባቴ። ወደ ታች ነሽ አባቴ?
አዎ ወደ ታች ነው።
በቃ ነይ ግቢ፣ በዛውም ታሳይኛለሽ፣ ልሸኝሽ።
እቺ mood፣ እቺ ሿሿ።
ስለማይመች ቤት ለማድረግ አይመች።
አዎ እውነት።
ከኋላ አድርጊ። እዚህ ሰፈር ነህ እንዴ?
እዚህ ሰፈር አይደለሁም፣ ሌላ ሰፈር ነው።
ይኸው አደባባዩ ጋር ደርሻለሁ። የቱ ጋር ነው? ይሄ ቆርቆሮ ቤቱ። Shit፣ ስልክ ዘጋ። በእናትህ ስልክሽን አንዴ ስጪኝ brother።
አረ ችግር የለውም።
እሺ thank you።
እየተሸኘው።
ይኸው ደርሻለሁ ቆርቆሮ ቤቱ ጋር። አንዴ አቀበለኝ፣ ወጣ በልና። ይኸው ፊት ለፊት ቆም ያለው አንዴ አቀበለኝ። መውረድ አልችልም፣ መጥፎ ቦታ ነኝ ያለሁት። አባቴ እስኪ አንዴ ከዚችኛዋ ቤት ማር ይዘሽልኝ ትመጫለሽ? ትንሽዬ በባልዲ ነገር።
ችግር የለውም።
በቃ ውጣ። ይኸው ስልኩን አልዘጋሁትም፣ ይታየኛል።
ይሄኛው ነው?
አዎ።
ላጥ።
ማሩን እያለች ነው አባት። የምን ማር? እዛ መኪና እንዴ?
በኋላ ስንቱ እንደዚህ አይነት ሸዋሸዋ እየተሰራ ነው። እንደዚህ አይነት ቪዲዮዎች ሳቀርብላችሁ እንድትጠነቀቁ ነው። እንደዚህ ነው አሁን mood ኡ ደግሞ ቦታ ሳዩን ምናምን ብሏችሁ በመኪና ብቻ ሳይሆን በባጃጅም በምንም ይሰራል ይህ ስራ። ሰሞኑን ኢቲቪ ላይ የተላለፈ ዝርፊያ በአዲስ አበባ ምናምን ተብሎ የተሰራ documentary አይቼ በቃ ሞትኩኝ።
በአዲስ አበባ መገናኛ አካባቢ ኢቲቪ ተገኝቶ ባደረገው ምልከታም የዜጎችን ምሬት ትክክለኛነት አረጋግጧል። ኢቲቪ በአካባቢው ባደረገው የ3 ሰዓት አካባቢ ቅኝት ከ6 በላይ የተቀናጀ የስርቆት ወንጀል ሙከራዎችና ስርቆት ሲፈጸም ተመልክቷል። በዕለቱ በመገናኛ አደባባይ አካባቢ በሁለት ቡድን የሚንቀሳቀሱ ግለሰቦች ሁለትና ሶስት እየሆኑ ስርቆት ለመፈጸም ሲሞክሩ ኢቲቪ የተመለከተ ሲሆን የእነዚህን ግለሰቦች የስርቆት ሙከራም በምስል እንደሚታየው በካሜራ ቀርጾ ማስቀረት ችሏል። ግለሰቦቹ ስርቆት ለመፈጸም የሚነሱት ለዘረፋ ምቹ ያሉትን መንገደኛ በመምረጥና በመከተል ከዚያም በዚህ ግለሰብ ዙሪያ ከበባ በመፈጸም አሊያም መንገድ እንደጠበበው መንገደኛ መገፋፋትን በመፍጠር ነው። ይህን ስልት ለዘረፋ የተሰማሩት ግለሰቦች በሙሉ በተደጋጋሚ ሲጠቀሙበት በዚህ ቅኝት ላይ ይታያል።
በጣም የገረመኝ ማለት ነው ለረጅም ሰዓት ነው የቀረጹትና ሰው ሲሞከር ሊዘረፍ ሊሰረቅ ምናምን ሲል አይተዋል። ቆይ አሁን እንደዚህ አይነት documentary መገናኛ ላይ ሲሰራ መገናኛ ላይ በቃ ሌባ እንዳለ እርግጠኛ እኮ ነው አይደል? ፖሊስ ምናምን ይዘህ ሄደህ ሲሞክሩ በቃ ማስረጃ አለ እነዚህ ልጆች አትልም አላ ማንንም አላስያዙም። እንዲሁም የሆነ ሰውዬ ፖሊሶች ሌላ ስልክ ነጥቆ ሲሮጥ ምናምን የተያዘ ከነሱ ካሜራ ውጭ የነበረ ሰው ነው የተያዘው። እና አታስቁና መያዝ ከፈለጋችሁ መያዝ ትችሉ ነበር ማለት ፖሊሶች ይዛችሁ ብትሄዱ ማለት ነው ትይዟቸዋላችሁ። ከዛ በኋላ እነዛ ሌቦች የተያዙት ካሜራ ስለነበረ ነው ምናምን ይባላል። ሌሎች ሌቦች እዛ አካባቢ እንደ ልብ አይንቀሳቀሱም ማለት ነው። ህዝቡ በሰላም ወጥቶ ይገባል ማለት አይደል?
አጨብጭበናል። ትችላለህ።
ቤት ውስጥ ሁለታችሁም ኃይለኞች ናችሁ። እሱም
በጣም ኃይለኛ ነው።
አንቺም አንቺም
ሴት ይሆናል።
ሁለታችሁ ተመሳሳይ አይነት የራሱ ጉዳይ።
ኧረ በጣም።
መኖር ከሆነ በደንብ አድርጌ መኖር እችላለሁ። ደግሞ መኖርም ትችያለሽ። ምን ችግር የለብሽም።
ትክክል።
እያቃጠልሽ ሁሉ መኖር ትችያለሽ ማለት በቃ ምን ችግር የለም። እውነት እሸት
እሱ ነው የሚያቃጥለኝ።
አይ አይ እንደዚህ ገብቶሻል።
ትመቸኛለህ።
እያየሽ bro፣ እያየሽ።
ራስ እያየ ነው።
ራስ እያየ።
ራስ እያየ።
ራስ እያየ።
ይቅርታ ብሎስ?
መጣሽ? ይቅርታሽ።
ኧረ ችግር የለውም ይጠርጓል። ተጫውቺ።
እሺ።
ተጫውቺ።
ማን በጣም የተመቸኝ በጣም ትምህርታዊ የሆነ ቪዲዮ ነው። በጣም ነው የተመቸኝ። ማርያምን የምሬ ነው የምላችሁ። እና አንበሶች ቬሮኒካ አዳነ ሜሲ ሮናልዶ ተብላ ነው መሰለኝ የማን ደጋፊ እንደሆነች ተናግራለች። እሱ ሮናልዶ ነው ማለት ነው። እሺ የቲክቶክ live ተአምራቱ እንደቀጠለ ነው ይለናል።
ሊያዝህ ብቻ። ቂጥህ ላይ ነው የማትጽፍህ የኔ ስም ቂጥህ ላይ።
ሌላ ታሪክ መግባት ማለት ይሄ አይደለ። ኧረ ቅጣት፣ ኧረ ቅጣት፣ ቅጣታችሁን አስተካክሉ ተው። ውድ የአብሬል HD ቤተሰቦች የዛሬው ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። የሚቀጥለው ባሪ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።